ጤና ይስጥልኝ። ይህ ሮሆቦት የቤት ለቤት የጤና እንክብካቤ ነው። ለጤናችን የሚጠቅሙ የጤና ማህደሮችን በየሳምንቱ የምናቀርብበት ፕሮግራማችን ነው። ባለፈው ሳምንት ስለ ኩላሊት ጠጠር ምንነት፣ ምልክቶችንና ተጋላጭነቱን የሚጨምሩ ነገሮች ተነጋግረናል። በዚህ ሳምንት መከላከያ መንገዶችንና የሕክምና መንገዶችን እንነጋገራለን። የኩላሊት ጠጠር እንዳይፈጠር መከላከል እንዴት ይቻላል? የአኗኗር ዘይቤ ለውጥ ማድረግ፣ በየቀኑ ከ2 ሊትር ያላነሰ ፈሳሽ ወይንም ውሃ መጠጣት፣ እንደ ዝንጅብል፣ ሎሚ እናም የፍራፍሬ ጭማቂዎችን መጠጣት ይችላሉ። ቡና ወይንም ሻይ ሲወስዱ በቀን ከአንድ ወይንም ከ2 ሲኒ በላይ አለመጠቀም፣ ጨው መቀነስ፣ የታሸጉ ምግቦችን አለመጠቀም፣ መጠቀምም ካለቦት ዝቅተኛ ጨው ወይንም ጨዋማ ያልሆኑ ምርቶችን መጠቀም፣ ብዙ ካልሲየም ያላቸው እንደ ወተት፣ አይብ፣ እርጎ ያሉ ምግቦችን መቀነስ፣ ቲማቲም አዘውትሮ አለመጠቀም፣ የሚወስዱትን የፕሮቲን መጠን መገደብ፣ ዝቅተኛ ቅባት ያለው ምግብ መመገብ፣ መጠነኛ የ oxalate ይዘት ያላቸው የምግብ አይነቶችን ማዘውተር። ሐኪሞ የካልሲየም oxalate ጠጠሮች አሎት ካሎት በ oxalate መጠናቸው ከፍተኛ የሆኑ ምግቦችን መገደብ ያስፈልጎታል። እነዚህ ምግቦች የሚከተሉትን ይመስላሉ። ፍራፍሬዎች፣ የታሸገ የፍራፍሬ ሰላጣ፣ እንጆሪ እናም ወይን። አትክልቶች እንደ ቀይ ስር፣ የባሮ ሽንኩርት፣ ስኳር ድንች፣ ቆስጣ፣ spinach እናም ቲማቲም። ከመጠጦች ደግሞ ሻይና ቡና። ሌሎች ምግቦች እንደ ለውዝና አኩሪ አተር እናም ቸኮሌት ናቸው። ያሎት የኩላሊት ጠጠር ከ uric acid የተመሰረተ ከሆነ እነዚህን ምግቦች ያስወግዱ። አልኮል መጠጣትን ያስወግዱ። አበባ ጎመን፣ እርሾ የበዛባቸውን ምግቦች፣ እንጉዳይ፣ ጥራጥሬዎች እንደ ባቄላና አተር፣ የተወሰኑ የዘይቶች አይነቶች። ከስጋ ምርት ደግሞ ጉበትና ኩላሊት፣ ሰርዲኖችና spinach። በቀዶ ጥገና መወገድ ያለበት መቼ ነው? የጠጠሩ መጠን እየጨመረ ከመጣ፣ ከ6 ሚሊ ሜትር ከበለጠ፣ ህመሙ እየተባባሰ የሚመጣ ከሆነ ወይንም የከፋ ከሆነ፣ ጠጠሩ ሽንት እንዳይወጣ የሽንት ቱቦን ከተቀረቀረ፣ በጠጠሩ ምክንያት የሽንት ቧንቧ ኢንፌክሽን ተደጋጋሚ የሚይዘን ከሆነ በሕክምና መወገድ ስላለበት ወደ ሆስፒታል መሄድ ይኖርብናል። ስላዳመጡን በጣም እናመሰግናለን። ቀጣይ ሳምንት በተመሳሳይ ጊዜ እስክንገናኝ ድረስ መልካም ሳምንት ይሁንልዎት። Health is all about humanity.